ሰላምና ጤና ውድ ለዩቲዩብ ቻናል ተከታታዮች እንደምን ከርማችሁልኛል? ይህ ቀዳዳ ቲዩብ ነው። እንኳን ወደ ቀዳዳ ቲዩብ በሰላም መጣችሁ። በዚህ ቻናል አሪፍ አሪፍ ወሬዎችን፣ አሪፍ አሪፍ መረጃዎችን እና ትኩስ ዜናዎችን የምንማማርበት የምንሰማበት አሪፍ ቻናላችን ነው። እናንተም ይህንን ቻናል አሁኑኑ subscribe በማድረግ እና የደውሏን ምልክት በመንካት የዚህ ቻናል ቤተሰብ ወይም አባል መሆን ትችላላችሁ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣሁት ከትምህርት ጋር በተያያዘ ጉዳይ ሲሆን ሁላችንም እንግዲህ የትምህርት ጉዳይ ግራ ገብቶናል፣ ጨንቆናልም ጭምር። ከዚህ ከኮሮና ጋር በተያያዘ እንዴት እንደምንማር፣ ምን አይነት ፈረቃ እንደሚጠቀሙ በጣም ግራ እየገባና እየተወዛገብንበት ያለበት ሁኔታ ነው ያለው። እናም ስለዚህ በደንብ የምናወራ ይሆናል ማለት ነው። መልካም ቆይታ። እንግዲህ የኮሮና በሽታ ወይም ኮቪድ-19 ወደ ሀገራችን ከገባ ከግንቦት 4 ቀን ጀምሮ ብዙ ጥንቃቄዎች ሲደረጉ ቆይተዋል። ያው ኮሮና ሳይገባ በፊት ብዙ ጥንቃቄዎች ነበሩ። ኮሮና ከገባ በኋላ ግን ይበልጥ ጥንቃቄዎቹ ጨምረዋል እና ኮሮና የመጀመሪያ ሰው ተገኘ ከተባለ አንዳንድ ትምህርት ቤቶች ከ2 ቀን በኋላ ወይም ከግንቦት 6 ከግንቦት 7 በኋላ ትምህርት የተዘጋ መሆኑ ይፋ ሆኗል ማለት ነው። እንግዲህ ያው ትምህርት ከቆመ አሁን ወደ ስድስተኛ ሰባተኛ ወራችን ላይ እንገኛለን እና በአዲሱ ዓመት ምዝገባ ተጀምሯል። ባለፈው ከ20 ጀምሮ፣ ከነሐሴ 20 ጀምሮ ምዝገባ እንዲጀመር ትምህርት ሚኒስቴር አዋጅ አውጥቷል ወይም ይፋ አድርጓል እና ከነሐሴ 20 በኋላ ምዝገባም ተጀምሯል ማለት ነው። እና ግን በአንዳንድ የመንግስት ትምህርት ቤቶች ምዝገባ ያልተጀመረ መሆኑን ይታወቃል። ይህም ስለ ምዝገባ ሁኔታ ትንሽ ስብሰባ ምናምን እያደረጉ ነበር። ሆኖም ግን አንዳንድ የግል ትምህርት ቤቶች አብሶ በይበልጥ በሚባል የግል ትምህርት ቤቶች ምዝገባ ጀምረዋል። ምክንያቱም የፋይናንስ እጥረት እያጋጠማቸው በመሆኑም ገቢ ለ6 ወር ያህል ምንም አይነት ገቢ ወይም ደግሞ እንደ ድሮ ገቢ ስለሌላቸው በፋይናንስ እጥረት ምክንያትም በሌላም የግልም ስለሆነ ከመንግስቶቹ ቀደም ተብሎ ምዝገባ የተጀመረው መሆኑን የሚታወቅ ነው። ሆኖም ያሁን ያለንበት የ2013 የትምህርት ዘመን የፈረቃ ሁኔታና የአማማር ዘይቤ እንዴት እንደሆነ በደንብ የምናየው ይሆናል። እንግዲህ ባለፈው በወጣው መግለጫ መሰረት የጤና ሚኒስቴር ትምህርት ይጀመር ብሎ እስካልፈቀደ ድረስ ትምህርት ሚኒስቴር ትምህርት የሚጀምርበት ምንም አይነት ምክንያት እንደሌለ ተናግረዋል። ምክንያቱም የሀገሪቷን የጤና ሁኔታ የጤና ሚኒስቴር እስካልገለጸ ወይም ደግሞ አሁን ያለንበት ሁኔታ ለመማር ማስተማር ሁኔታው ምቹ ነው ብሎ መግለጫ እስካልሰጠ ወይም ፍቃድ እስካልሰጠ ድረስ ትምህርት ሚኒስቴር ትምህርቱን የማይጀምር መሆኑን ይፋ አድርጓል። ሆኖም ግን አንዳንድ rumor ኦች አሉ በጣም ሲወሩ ከትምህርት ሚኒስቴርም ከሌላም ቦታ እንዲሁ በሹክሹክታ የሚወጡ ነገሮች ወሬዎች አሉ አይደለ? እና ስለነዛ የምናወራ ይሆናል ማለት ነው። እንግዲህ ስለ ፈረቃ ስናይ በመጀመሪያ የግል ትምህርት ቤቶች ድሮ እስከ 9 ሰዓት ነበር የሚያስተምሩት እናውቃለን። እስከ 9 ሰዓት ተኩል፣ አንዳንዶቹ ደግሞ እስከ 10 ሰዓትም ምናምን አለ። ግን የግል ትምህርት ቤት ብዙዎቹ እስከ 9 ሰዓት ነው እያስተማሩ የሚገኙት ነበረ። አሁን ግን በኮቪድ-19 ምክንያት የፈረቃ ሁኔታቸው የግል ትምህርት ቤቶች ሙሉ እስከ 11 ሰዓት ማለትም ሁለት ፈረቃ ይኖራል ማለት ነው። በአንድ ክፍል ውስጥ 25 ተማሪ ወይም ደግሞ 30 ተማሪ ነው እየተባለ ያለው። ስለዚህ ያንን ለማድረግ ደግሞ ሁለት አይነት ፈረቃ ይጀምራሉ ማለት ነው የግል ትምህርት ቤቶች። አንድ የጠዋት ነው፣ ሁለተኛው ደግሞ የከሰዓት። ይህ ማለት አንድ ክፍል ውስጥ 30 ወይም 60 ተማሪ የሚማር ቢሆን የግል ትምህርት ቤት ውስጥ በፊት ማለት ነው፣ ያንን ለሁለት ይከፍሏቸዋል። ግማሹን ጠዋት ግማሹን ከሰዓት ያስተምራሉ ማለት ነው። ይህም ለኮቪድ-19 ስርጭት አንደኛ መፍትሄ ተደርጎ ተወስዷል። እና የቦታ ጥበትን ለማስፋት የቦታ ቅርብርብን በአንድ desk ላይ አብሶ የመንግስት ትምህርት ቤት ለአራት ራሱ የሚቀመጡበት ሁኔታ አለ። የመንግስት ትምህርት ቤቶች አንዳንድ የመንግስት ትምህርት ቤቶች ለአራት ራሱ አንድ ወንበር ላይ የሚቀመጡበት ሁኔታ ነበር ድሮ። አሁን ግን ያንን ለማስቀረት በፈረቃ ተደርጓል ማለት ነው። እና ደግሞ ትምህርትም እስከ ቅዳሜ ማለትም ከሰኞ እስከ ቅዳሜ ትምህርት የሚኖር ሲሆን በዚህ አመት፣ ከዚህ ቀደም ከሰኞ እስከ ዓርብ ነው ብዙዎቻችን የምናውቀው። ቅዳሜና እሁድ አንዳንዴ የግል ትምህርት ቤቶች እንደ tutorial ምናምን ማጠንከሪያ ትምህርቶች የሚሏቸው እነሱን ነበር የሚሰጡት። አሁን ግን must ግዴታ ሆኗል ማለት ነው። ከሰኞ እስከ ቅዳሜ ህግ ነው። በቃ ሙሉ የትምህርት ሁኔታ ከሰኞ እስከ ቅዳሜ ነው ማለት ነው። እና የግል ትምህርት ቤቶች በሁለት partition ወይም ደግሞ በሁለት ፈረቃ የሚያስተምሩ ይሆናል ማለት ነው።
ወደ ሁለተኛው ማለትም ደግሞ ወደ መንግስት ትምህርት ቤት ስንመጣ ደግሞ የመንግስት ትምህርት ቤት በጣም የሚከብድ ነው። ድሮም ፈረቃ ነበርን። አሁንም እንግዲህ ወዴት ፈረቃ እንደሚከፈል ግራ ነው የሚያገባው። ሆኖም ግን ለእነሱም መፍትሄ አለ፣ ለመንግስት ተማሪዎችም ማለት ነው። የመንግስት ተማሪዎች እንደምናውቀው ሁለት ፈረቃ ነበር ድሮ፣ የጠዋትና የከሰዓት ነበር። ሁሌ የመንግስትም እንደዛ ነው። ግን በአዲስ አበባ ደግሞ የመንግስት ትምህርት ቤት እስከ 9 ሰዓት ወይም ሙሉ ቀን ነበረ። ግን ከአዲስ አበባ ወጣ ያሉ አዳማ፣ ደብረ ዘይት፣ በሌላ ወጣ ያሉ ክፍለ ሀገሮች፣ ከተሞች፣ ትናንሽ ከተሞች ላይ ግማሽ ቀን ነው። ብዙ የመንግስት ትምህርት ቤቶች ግማሽ ቀን ነው። ግን አዲስ አበባ ነው፣ የአዲስ አበባ የሙሉ ቀን ይመስለኛል የትምህርት አሰጣጡ የመንግስት ትምህርት ቤት ማለት ነው። እንግዲህ አሁን ካልተቀየረ ድሮ እንደዛ ነበር። እና ያንን እንዴት ነው የሚያደርጉት ማለት ነው? ከሰኞ እስከ ቅዳሜ ትምህርት ተወስኗል። ስለዚህ ያንን በአራት ፈረቃ ያደርጉታል ማለት ነው። አሁን ለምሳሌ ይህ ማለት ምንድን ነው? አንድ ክፍል ውስጥ 80 ተማሪ ቢኖር፣ አንድ ክፍል ውስጥ 80 ተማሪ ቢኖር፣ አንዳንድ የመንግስት ትምህርት ቤቶች ደግሞ ከዛ በላይም ተማሪ ይኖርባቸዋል፣ ከ80 በላይም ማለት ነው። ግን እኛ 80 አንድ ክፍል ውስጥ 80 ቢሆን ያንን 80ውን ለሁለት ይከፍሉታል። ያንን 80 ለስንት ይከፍሉታል? ለሁለት ይከፍሉታል። ያ የተከፈለው ለሁለት ሲከፈል 40 ይመጣልናል። የአርባ የመጣውንም ደግሞ እንደገና ለሁለት ይከፍሉትና 20 20 ያደርጓቸዋል ማለት ነው። እና እኚህን 20 20 ተማሪዎች እንዴት ነው የሚያስተምሩት? አራት ፈረቃ ይኖራል ማለት ነው። ለመንግስት ተማሪዎች ደግሞ ከሰኞ እስከ አርብ የሚማሩና ከሰኞ እስከ ሮብ የሚማሩና ከሐሙስ እስከ ቅዳሜ የሚማሩ ተማሪዎች በማለት ማለት ነው። ድሮ ከሰኞ እስከ አርብ ሁለት ፈረቃ ነበር አይደል? የጠዋትና የከሰዓት። አሁን ግን ከሰኞ እስከ ሮብ እና ከሐሙስ እስከ አርብ የሚማሩ ተማሪዎች ይኖራሉ ማለት ነው። ከሰኞ እስከ ሮብ ሁለት ፈረቃ ይኖራል፣ ጠዋትና ማታ በሚባለው ፈረቃ ይኖራል። 20 20 ሲደረግ እነዚህ ጋር 40 ይቀራል ማለት ነው አይደለ? 40ዎቹ ደግሞ ከሐሙስ እስከ ቅዳሜ 20 20 የሚማሩ ይሆናል ማለት ነው። ያው ቁጥሩን ለሂሳብ እንዲመች ነው 80 ያደረኩት። ከዛ በላይ የሚኖርበት አጋጣሚ አለ። እስከ 100 በአንድ ክፍል ውስጥ የሚማሩበት ሁኔታ ነበረ። እና ደግሞ እንደዚህ በዚህ ሁኔታ የምንቀጥል ይሆናል እንግዲህ ተብሏል። እና በመቀጠልም ደግሞ የፊት ማክስ ጭንብል ማለት ነው እና ሳኒታይዘር በመያዝ ሁሉም ተማሪ ወደ መማሪያው ወይም ደግሞ ወደ ክፍሉ የሚገባ ይሆናል ማለት ነው። እንግዲህ ስለሆነም የመንግስት ተማሪ ከሆናችሁ ወይም የመንግስት ተማሪ ከሆንን በሳምንት 3 ቀን ብቻ የምንማር ይሆናል ማለት ነው። ወይ ከሰኞ እስከ ሮብ ነው የምንማረው፣ አሊያም ደግሞ ከሐሙስ እስከ ቅዳሜ ያሉት ጊዜ ነው የምንማረው ማለት ነው። ይህ ማለት በሳምንት 3 ቀን ተምረን በሳምንት 4 ቀን እናርፋለን ማለት ነው። ይሄ እንግዲህ ለአንዳንዶቻችን በጣም ደስ የሚል ዜና ነው። ለአንዳንዶቻችንም በጣም የሚያስከፋ ዜና ነው። ትምህርት ወዳዶች እንግዲህ ለእነሱ ጥሩ ሁኔታ አይደለም ይሄ። ግን ትምህርት ለማይመቻቸው አንዳንድ ተማሪዎች ደግሞ በጣም ፈታ የሚያደርግ አዲሱ የትምህርት መርህ ነው ማለት ነው። የግል ተማሪዎች ግን የመማሪያ ቦታውም የመማሪያ ጊዜውም ምቹ ስለሆነ የግል ትምህርት ቤቶች ስድስቱንም ቀን በግማሽ ግማሽ ፈረቃ እያደረጉ የሚያስተምሩ ይሆናል ማለት ነው። እና ደግሞ በተጨማሪ ከዚህ በፊት እናደርጋቸው የነበሩ ልማዶች አሉ። ምሳ ሰዓት ወይም እረፍት ሰዓት ከጓደኞቻችን ጋር ሻይ ቤት እየሄድን ሻይ ቡና እንላለን። ምግብ ምሳ ምናምን እንበላለን ሻይ ቤት እየሄድን። ያ ግን አሁን በጣም በፍጹም የተወገዘ ነገር ነው። ምክንያቱም የበሽታውን ስርጭት በጣም ሊያባብሱ ከሚችሉ ሁኔታዎች አንዱ ይሄ ነው። ሲጀመር የበሽታው ሁኔታ ሊሰራጭ እስከዛሬ በጣም ሊሰፋ ያልቻለው ትምህርት ቤት በመዘጋቱ ነው። ትምህርት ቤት በጣም ብዙ ተማሪዎችን የሚያገናኝ ነው። በጣም ብዙ ንክኪ ያለበት ቦታ ነው እና ጥንቃቄ በጣም ያስፈልገዋል ማለት ነው። ለምን አንድ ትምህርት ቤት ውስጥ አንድ በሽታ ገባ ማለት፣ በአንድ ሰው ምክንያት ያ በሽታ ገባ ማለት በጣም ብዙ ሰው ሊያዝበት የሚችል ሁኔታ በጣም ከፍተኛ እድል አለ ማለት ነው። ምክንያቱም በጣም የተማሪ ሁኔታ እፍግፍግ ያለ በመሆኑ፣ የመጨባበጥ ሁኔታም በመሆኑ በጣም ስርጭቱ ይበዛ ነበር ማለት ነው። ስለሆነም አሁን በአዲሱ ሕግ ምን ይሆናል ማለት ነው? ተማሪ ከተማሪ ጋር ምንም አይነት ግንኙነት ወይም ንክኪ የማይፈጥር ይሆናል ማለት ነው። ከእሱ ጋር ቅርብርቦሽ አይቻልም። ርቀታችንን ጠብቀን ነው። ሻይ ቤትም ስንሄድ ምናልባት ሻይ ቤት ከተከፈተ፣ ሻይ ቤቶች፣ ቁርስ ቤቶች ከተከፈቱ እዛም ጥቂት ሰው ይሆናል የሚመገበው ወይም ደግሞ የሚስተናገደው ማለት ነው። እንግዲህ የዘንድሮ የ2013 የትምህርት ዘመን አሪፍ የትምህርት ዘመን እንደሚሆንልን ተስፋ እናደርጋለን። እንግዲህ እናንተም ይህን ቪዲዮ like በማድረግ እና subscribe በማድረግ ቻናሌን support አድርጉት እና በሚመጣው ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑ እላችኋለሁ። ይመቻችሁ።